ሰላም የተወደዳችሁ ውድ የእንዝርት ፕሮግራም ተከታታዮቻችን፣ ዛሬም እንግዲህ የተለያዩ ርዕሰ ጉዳዮችን ይዘን ከእናንተ ጋር እስከ መጨረሻው ሰዓት ድረስ ቆይታ እናደርጋለን። እናንተም እንግዲህ አብሮነታችሁ አይለየን። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነሽ ራቢ?
አለን። እንግዲህ ወደ መጀመሪያው መወያያ ርዕሳችን እንግባና የ12ኛ ክፍል ውጤት ትናንትና ይፋ ሆኗል። 12ኛ ክፍል ተማሪዎች እንደውም ብዙ ከነሱ በላይ አሁን ግቢ ያሉ ወይም ደግሞ የተመረቁ ይሄ ባች በጣም ብዙ ነገር ተቋቁሞ እዚህ የደረስን ናቸው ይላሉ እና ምክንያቱም በኮሮና ምክንያት ረዥም ጊዜ ሲጉላሉ ነበር። ከዛም በኋላ እንግዲህ ሀገራችን ላይ በነበረው በሰሜኑ ግጭት አማካኝነት ደግሞ ሲራዘም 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 ተንከባሎ ተንከባሎ በሁለት section እንዲፈተኑ ተደርጓል። በሁለት ዙር ማለት ነው። በትናንትናው ዕለትም እንግዲህ ውጤት ይፋ ተደርጓል። ውጤቱ መነጋገሪያ ሆኖ ነበረ ያመሸው። አሁንም ንጋቱ ላይም የተለያዩ ሀሳብ አስተያየቶችን ስንሰማ ነበረ። እንግዲህ ውጤቱ ትንሽ እስከዛሬ ከነበረው ከፍ ያለ ነው። በመጀመሪያ ዙር የተፈተኑ ተፈታኞች በተለይ ደግሞ ግጭቱ አካባቢ የሌሉ ተማሪዎች ናቸው በመጀመሪያ ዙር የመፈተን እድል ያገኙት እና መንግስት ያቋቋማቸው ትላልቅ ዩኒቨርሲቲዎች አሉ። በመንግስት ተቋማት ውስጥ ሄዶ ለመማር ወንድ ከሆነ 363 በላይ ማምጣት አለበት። ሴት ከሆነች ደግሞ ከ351 በላይ ማምጣት አለባቸው ተብሏል። ሌላው ደግሞ በ social science ሲሆን ወንድ ከሆነ 264 እንዲሁም ደግሞ ሴት ከሆኑ ደግሞ 254 እንደዚሁ ማምጣት አለባቸው ተብሏል። ድጋሚ የሚፈተኑ አሉ አይደለ? 12ኛ ክፍል ውጤት ሳይመጣላቸው ድጋሚ ለሚፈተኑት ደግሞ ምንድን ነው ለ natural 380 ሆነ፣ ለ social ተማሪዎች ደግሞ እንደዚህ 280 ሆኗል። ነገር ግን ወደ ትላልቅ ተቋማት ወይም ደግሞ ዩኒቨርሲቲ ይሄ በመንግስት አካባቢ የተገነቡ ተቋማት ውስጥ ሄዶ መማር ያልቻለና በግል መማር ለሚፈልጉ ደግሞ ለ natural science ወይም ደግሞ ለተፈጥሮ ሳይንስ 300 ሲሆን ለ social ሳይንሶች ደግሞ 250 ነው ብለዋል እና ውጤቱ ደግሞ ትንሽ እስከዛሬ ከነበረው ከፍ ብሏል። በሁለተኛ ዙር የተፈተኑት ደግሞ ከዚህም ከምንሰማው ትንሽ ከፍ ያለ ነው አይደል?
አዎ፣ እንግዲህ ያው አንድ አይነት ናቸው፣ ተመሳሳይ ናቸው በብዛት ከሁለቱም ጋር። በሁለተኛ ዙር እንግዲህ ፈተናውን የወሰዱ ተማሪዎች በመንግስት ዩኒቨርሲቲ መማር ለሚችሉ ወይም ለሚፈልጉ ተማሪዎች natural science ወይም ለተፈጥሮ ሳይንስ የተቀመጠው ውጤት ለወንዶች 423 ነው፣ ለሴቶች ደግሞ 409 ነው። በሌላ ደግሞ በማህበራዊ ሳይንስ ወይንም social science የምንለውን ደግሞ ለወንዶች 317 ነው፣ ለሴቶች ደግሞ 305 ነው የተቀመጠው ማለት ነው። በግል ደግሞ መማር ለሚፈልጉ ተማሪዎች ደግሞ ለተፈጥሮ ሳይንስ ለወንዶችም ለሴቶችም አጠቃላይ ነው ከ350 በላይ ውጤት ይጠበቅባቸዋል ማለት ነው። ሌላው ደግሞ ይህን ውጤት ሁሉም አጠቃላይ ድምሩ ሲሰራ በ natural science የተቀመጠው ድምር 700 ነው፣ አጠቃላይ ድምሩ ማለት ነው። ከ700 ነው የተያዘው። በማህበራዊ ሳይንስ ደግሞ social science የምንለው ደግሞ 600 ነው የተቀመጠው። የ600 የድምር ውጤት ነው። ይህንን ነው የሚመስለው እንግዲህ የውጤት አቀማመጡና ትንሽ ያው በነበሩም ባሳለፉትም ሁኔታዎች ላይ ይሄ ትንሽ ከፍ ያለ ይመስለኛል እስከዛሬ። ለምን ትምህርትን በአግባቡ አልተከታተሉም፣ አልወሰዱም። አንዳንዴ እኮ ረብሻ ቦታ ብቻ ረብሻ ቦታ እንደሆነም ያው ጭራሽ ሙሉ ለሙሉ ትተው ቁጭ ብለው ነበርና ረብሻ ቦታም ባትሆኚ ደግሞ የማጥናቱ ወይንም ደግሞ ትምህርትን እንደ ቋሚ ትምህርት ከምትማሪው አኳያ ጋር ተከታትለሽ የማንበብ የማጥናት ትምህርቱን የመከታተል ሁኔታ ይቀንሳል እና እንደምናውቀው ግን ያሉት ድምሮች ይህንን ይመስላሉ።
አይ ቅድም እኮ እሷ ስትል የዘንድሮ ደግሞ በጣም ጨምሯል ሲል አይ ብዙም አይደለም አልሽና ቁጥሩን ግን
አይ እምልሽ
እንግዲህ እንደዚህ አይነት ችግር በነበረበት ወቅት ላይ እንደዚህ የመግቢያ ውጤቶችን መጨመር ማለት ወይ እንግዲህ የሚቀበሉት ዩኒቨርሲቲዎች የማነስ ችግር አለ። ምክንያቱም ወደ ሰሜን አካባቢ የትምህርት ቤቶች ዩኒቨርሲቲዎች የመዘጋት ብዙ ችግርም ስላለ ከዛ አኳያ ሊሆን ይችላል የመግቢያ ውጤቱን ከፍ ያደረጉበት እንደዚህ አይነት ችግር አጋጥሟቸው ሊሆን ይችላል እንጂ በነበረበት ወቅታዊ ሁኔታ እንደውም የበለጠ ዝቅ አድርጎ ሁሉን እንዲገቡ ማድረግ ነው። ምክንያቱም እንግዲህ ለ2 ዓመት ያህል ከዛ በላይ ነው ተማሪዎች የተቀመጡት። ያ ማለት እንግዲህ የቀዘቀዘን ሞተር ከመኪና ጋር ስታስነሹ ረጅም ሰዓት እንዲሞቅ ማድረግ አለብሽ፣ እንዲብላላ ሳትነጁ ማለት ነው አይደል? ስለዚህ የተቀመጠ ያረፈን ጭንቅላት እንደ አዲስ ትምህርት ጋር ማተዋወቅ ስለሆነ ትንሽ እንትን ትንሽ ያስደነግጣል መሰለኝ አይደል?
ግን የፈለገ የትምህርት ቤት አሁን ጦርነት አካባቢ ያሉ ዩኒቨርሲቲዎች መቀበል ስለማይችሉ ወይም የማይቀበሉበት ሁኔታ ስላለ ነው እንግዲህ እጥረት ስላለ ይሄን ያደረገው እንኳን ብንል ያሉትን ዩኒቨርሲቲዎች እኮ ማስፋፋት ይችላል። ማለት የዶርሞቹንም ችግሮች ከሆነ የምግብም ከሆነ ያለ invest አድርጎ አስተካክሎ ተማሪዎች ገብተው እንዲማሩ ነው እንጂ ውጤት ከአቅማቸው በላይ ከፍ አድርገው እንደዚህ ትምህርት አቋርጠው የነበሩ ልጆች በጣም በኮሮናውም በጦርነቱም በመሀል በጣም ተቸግረው ነበረ ለመፈተን ራሱ ይሄን ፈተና።
የሚገርመው እንግዲህ ይህ ውጤት በተለቀቀ ሰዓት አሁን የመንግስት እና ወደ ዩኒቨርሲቲ ማለፊያ ነጥባቸው ከመወሰኑ በፊት ውጤት ወጥቶ ነበር እና ከግማሽ በላይ የሆነ ከድምሩ ከግማሽ በላይ ያመጣ ተማሪ ወደ ከፍተኛ ተቋማት ሄዶ መማር ይችላል የሚል ውጤት ወጥቶ ነበር። የዛ ጊዜ እንግዲህ ከተማችን አዲስ አበባ ጨምሮ የተለያዩ ቦታዎች ላይ ያሉ የተማሪ ወላጆች እንዲሁም ተማሪዎች ቅሬታ እያስገቡ ነበረ። ይሄ መሆን የለበትም፣ በእንደዚህ አይነት በተጉላላ ጊዜ ውስጥ ነው የተፈተኑት፣ ከዚህ ዝቅ ማለት አለበት፣ ማለፊያ ነጥቡ የተወሰነው ትክክል አይደለም እየተባለ የተለያዩ ቅሬታዎች ተነስቶ ነበረ።
ቆንጆ ነው የሆነ 400 ደርሶ የለም ቆንጆ ቆንጆ ቀንሷል። የሚገርመው እኔ በእኛ ሂደት አሁን በዚህ አሁን ባለንበት ወቅት ማለት ነው የሆነ ነገር ጨመረ ሲባል በሚቀጥለው ቀን ቀንሶ አይታችሁ ታውቃላችሁ? በየጊዜው እየጨመረ እየጨመረ። ስለዚህ ያለን ምርጫ የተሰጠን ነገር አመስግነን ማለፍ መቻል አለብን ማለት ነው። ያለበለዚያ የሆነ ከልምድ እኮ ነው የማወራችሁ። የሆነ ነገር ጨምሯል ነው እንደዚህ መደረግ የለበትም ተብሎ ተንጫጫሽ ከመንጫጫት ውጪ ምንም አታመጭም። ይኸው ይባስልሽ አይነት ይሆናል። ስለዚህ የተሰጠንን አምላካችንን አመስግነን እንደውም ማለፍ ይሻላል መሰለኝ። ምክንያቱም ለውጥ የማይመጣ ከሆነ ማለት ነው።
እነዚህ ልጆች እዛ ድረስ ሄደው ቤተሰቡም ቅሬታ ካቀረቡ ሰሚ አካል ሊኖር ይገባል። አሁን ለምሳሌ አንዳንድ ጊዜ የሚሰማ አካል ካለመኖሩ የተነሳ እኮ ነው ህብረተሰቡ እንደው ብየው ብየው ወጣልኝ
ሁሉም ከሳሽ ሆና ሁሉም ከሳሽ ሆነና ክስ የሚወርቅበት ቦታ ይጠፋል። ከዛ በኋላ
እሱ ነው። ግን አሁን ዩኒቨርሲቲዎቻችን አይተን ከሆነ ቁጥሩ ራሱ ቀንሷል አይደል? በተለይ መቀሌ፣ አክሱም ዩኒቨርሲቲ፣ አዲግራት፣ በአማራ ክልልም እንደዚሁ የወደሙ ድጋሜ እነሱን ስራ ለማስጀመር ከፍተኛ ወጪ የሚጨርሱ ዩኒቨርሲቲዎች አሉ እና ባሉት ዩኒቨርሲቲዎች አብቃቅቶ ለማስተማር የምችለው የመቀበል የተማሪዎች የመቀበል መጠን ይሄ ነው ብለው ይፋ ሲያደርጉ እንደዚህ አይነት ቁጥር ከፍ ያለ ማለፊያ ነጥብ አስቀምጠዋል እና ምናልባት ውጤት ያልመጣላቸው ተማሪዎች ተስፋ ባለመቁረጥ ወደፊትም እንግዲህ አሁን ዘንድሮ ባይመጣላቸው next year መፈተን ይችላሉ። ነገር ግን ውጤት የመጣላቸው ሰዎች ደግሞ እንኳን ለዚህ ውጤት አበቃችሁ ነው የምንለው። ትንሽ በተጣበበ ጊዜም ቢሆን በእንደዚህ አይነት situation አልፈውም ቢሆን ባለው ነገር ላይ እንዳልሽው ማመስገን ነው። አንዳንድ ጊዜ አመስግኖ መቀበልም ትልቅ ነገር ነው። ከዚህ ጋር እንግዲህ አንዳንድ ዩኒቨርሲቲዎች ደግሞ ቅበላ እያደረጉ ነው።
ቆንጆ ቅበላ፣ ቆንጆ ማለት ቆንጆ ቆንጆ ቅበላ። እኔ እኮ እሷ የምታነሷ መስሎ እየጠበኳት ነበር ቁልጭ ቁልጭ እያልኩኝና
ወልዲያ ዩኒቨርሲቲ ነው እንግዲህ የመጀመሪያ የወጣው መረጃ ወልዲያ ዩኒቨርሲቲ መቀበል ጀመረ ነው ተማሪዎችን። ይህ የሚሆነው መጋቢት 5 እና 6 ተማሪዎች ገብተው ምዝገባ ያካሂዳሉ ወይም ምዝገባ በዛ ቀን ያልቃል የሚል መረጃ ነው። ነገር ግን ያው ለየት ያለ ከሌላው ጊዜ አቀባበል የተደረገላቸው በር ላይ በጥበቃ እንዲሁም በጸጥታ እንትኖች በጣም ፍተሻ እየተደረገ እየገቡ እንዳለን የተናገረው እና ያው እንግዲህ ተማሪዎችም ለትምህርት ብቻ ጭንቅላታቸውን አድርገው በመሄድ እዛ ጋር ፍተሻውንም የትምህርት መሳሪያ ነው ይዘው መገኘት ያለባቸው። ያን ፍተሻ መደረግ የለበትም እንደኔ። ምክንያቱም ተማሪ ትምህርት ቤት እየሄደ ባለበት ሰዓት ላይ እዛ ጋር መሳሪያና ሌላ ቁሳቁሶችን ይይዛሉ ብሎ ተገምቶ መፈተሽ ራሱ እንትን ይላል፣ ያሳፍራል። እና በዚህ ሰዓት ያስፈልጋል።
እና ምክንያቱም አሁን ያለንበት ወቅታዊ ሁኔታ በጣም የሚያሰጋ ስለሆነ ማን ምን ዓላማ ይዞ እንደሚገባ አይታወቅም። አሁን ለምሳሌ እሑድ ዕለት አዲስ አበባ ዩኒቨርሲቲ ትንሽ ብጥብጥ በፀጉረ ልውጥ ሰዎች 8 ሰዎች ተይዟል፣ ቁጥጥር ስር ላይ ውሏል። ግን በእነሱ ምክንያት ትንሽ የብጥብጥ ነገሮችም ተፈጥሮ ነበር። ስለዚህ እንደዚህ አይነት ፍተሻ መኖሩ ለእንደዚህ አይነት ችግር እንዳይመጣ ተማሪዎችም ተጠንቅቀው እርስ በርስ እንዲተዋወቁ ሆኖም እንዲሰሩ ያደርጋቸዋል እና የመጀመሪያ ጊዜ የመተዋወቂያን ማን እንደሆነ አታውቂም። ስለዚህ መፈተሹ በጣም አስፈላጊ ሁኔታ ነው። እንግዲህ አዲስ አበባ ዩኒቨርሲቲ ያ ችግር ቢፈጠርም አሁን ችግር ፈጣሪዎቹ ታስረዋል። ከተማሪዎች መካከል ምንም የታሰረ እንደ ሰው እንደሌለ የኮሚኒኬሽን አማካሪ ውባየሁ ማሞም ግልጽ ገለጻውን አድርጓል። አሁን በአሁኑ ሁኔታ ሰላም እንደሆነ ማለት ነው። ግን አሁን ምንድን ነው ረጅም ጊዜ ተቆይቶ ወደ ትምህርት ቤት ሲገባ ዩኒቨርሲቲዎች በምን መልኩ መቀበል አለባቸው ተማሪዎቻቸውን፣ ወላጆችም መጀመሪያ ልጃቸውን ሲልኩ በምን መልኩ ልጃቸውን ላኩ፣ ልጄ ሆይ ተማር ሀገርህን ጥቀም ብሎ መላክ አለባቸው እንጂ ልጄ ሆይ ተማር፣ ወገንህን እወቅ፣ ወገንህን ብቻ እርዳ፣ ብሔርህን ብቻ እርዳ ብሎ ሊልኩ አይገባም። ስለዚህ ከልጁ ላይ ከቤተሰብ ላይ ይጀምራል ማለት ነው። የመጡበት ዓላማ ተምረው ሀገርን ለመለወጥ፣ ሀገር ሲለወጡ በራሳቸው መለወጥ ውስጥ ነው መቼም ሀገር የምትለወጠው። እያንዳንዶቻችን የኔ መለወጥ የኛ መለወጥ ሀገር እንለውጣለን። ስለዚህ ቤተሰቦችም ልጆቻቸውን ዩኒቨርሲቲ ደረጃ የሚልኩት ሀገርን ለመለወጥ ነው። ሀገርን ለመለወጥ ደግሞ መጀመሪያ የተለወጠ መልካም የሚያስብ ሁሉም በእኩል የሚያይ ጭንቅላት ያለው ልጅ ከቤት መውጣት አለበት ማለት ነው። ስለዚህ ዓላማ አድርጎ የሚገባው አንድ ተማሪ ራሴንም ሀገሬን ልለውጥ ብሎ የሚነሳ ተማሪ መፍጠር እንዳለበት ወላጆች መስራት አለባቸው ብዬ አስባለሁ። እንደገና ደግሞ ዩኒቨርሲቲም ስንገባ ከጥበቃ ይጀምራል አይደለም? እንኳን ደህና መጣችሁ ሲባል ያንን ተማሪ ሲፈተሽም እሺ ብሎ ሰላማዊ ሰው እኮ ሲፈተሽ አዎ ለኔ ብለህ ነው የሚል ተማሪ መሆን መቻል አለበት ማለት ነው። እዛም ጋር ጥበቃዎችም እከሌ እከሌ ስለሆነ አንተ ይዘህ ግባ ብሎ የሚፈቅዱለትም ነገር እንዳይፈጠር ጥበቃ መጀመሪያ የምናደርገው ማንን ነው? ጥበቃዎቻችን ላይ እምነት የጣልንባቸው ሰዎች መሆን አለባቸው። ለምን ዓላማ ጥበቃ ሆኑ የሚሉ ነገር ያስፈራሻል አይደለም? ስለዚህ የሆነን ሰው መሳሪያ የሆነ ነገር የማያስፈልግ ነገር ይዞ የሚገባም እንዳይሆን በቅንነት የሚሰራ ጥበቃ፣ ቅን የሆነ ተማሪ ደግሞ ይሄው ለኔ ብሎ ነው የሚል እርስ በርስ እኩል የሆነ ስራ እንዲሆን ያስፈልጋል ማለት ነው። እንደገና ደግሞ አስተማሪዎችም በምን መልኩ ልጆቹን በምን መልኩ ማስተማር አለባቸው፣ ውስጥስ ያለው ግንኙነታቸው። ትንሿ ኢትዮጵያ ናት አንድ ዩኒቨርሲቲ ማለት። ዩኒቨርሲቲ ውስጥ ስትገቢ ከሁሉም ክልል ነው የሚመጣው። እዛ ዩኒቨርሲቲ ውስጥ ደግሞ አንድ ክፍል ውስጥ ተኝተሽ አንድ ትምህርት ቤት ተምረሽ ስትወጪ የሚመጡ ችግሮችን ሁሉ ማለፍ የምትችይበት ሁኔታ ይፈጠራል ማለት ነው። የተለያየ አመለካከት ያለው፣ የተለያየ እምነት ያለው፣ የተለያየ ሰው በአንድ ቤት ውስጥ አንድ ሲወጣ አንድ ኢትዮጵያ፣ አንድ አመለካከት፣ አንድ እውቀት ይዞ መጥቶ በጋራ ሀገርን የሚጠቅም ትውልድ የሚፈጥርበት ቦታ ስለሆነ ያንን challenge የሚወጣ ተማሪ ለመቀበል እርስ በርስ ለመግባባት የተግባባ ጭንቅላት ፍቅር መሰረት ያደረገ አንቺ ትብሽ ከኔ እኔ ብስ ካንተ ከኔ ቅር እየተባባለ እንደዚህ አይነት የሚፈጠርበት ነገን ኢትዮጵያን ለማገልገል እኮ የመጨረሻ ድልድይ የደረሱ ናቸው እኮ ዩኒቨርሲቲ የገቡ ማለት በቃ ከዚህ በኋላ ለኢትዮጵያ እጅና ጓንት ነው የሚሰሩ፣ ኢትዮጵያን የሚያሳድጉ ተስፋ የተጣለባቸው ሰዎች። ስለዚህ እነዚህ ልጆች ገብተው አሁን ካሁን በፊት የሰማናቸው ነገሮች በመስኮት መጣል፣ የሰውነት አካል ማጉደል እስከ ህይወት መጥፋት ድረስ ልንሰማ አይገባንም። እነዚህ ልጆች ወጥተው ሀገራችንን ሊረዷት ከፍ ሊያደርጓት ወደ ሌላ ከፍታ ሊያደርሷት የሚገቡ ትልልቅ ጭንቅላት ያላቸው ልጆች ናቸውና እርስ በርስ ተባብለን ከወላጅ ከትምህርት ቤት እስከ ጥበቃ፣ ከጥበቃ እስከ አስተማሪ፣ ከአስተማሪ እስከ ተማሪ እርስ በርስ የተቀናጀ መልካም ስራን ሰርተን እንግዲህ መልካም የምንሰማበት በልጆች በኢትዮጵያ ተማሪዎች በዩኒቨርሲቲ ተማሪዎች እኮ ሀገራችን አደገች የምንልበት ወቅት እንዲያመጣልን እንግዲህ እንኳን ደስ አላችሁ። በጋራ ገብታችሁ የተለያዩ ብሔር ሆናችሁ ገብታችሁ አንድ ኢትዮጵያ ሆናችሁ ወጥታችሁ ሀገራችሁን የምትጠቅሙ እንድትሆኑ እመኛለሁ። በዛ ምኞቴንም ልግለጽ ብዬ ነው። ምን አለ ምኞቴን እስክጨርስ ብትጠብቂ አሜን ብላችሁ ከዛ ወደዛ ብትቀጥይ። እሺ እኔ ማር ቀጥይ። እሺ።
በዚህ አጋጣሚ ግን ወልዲያ ዩኒቨርሲቲን ከልብ ልናመሰግንም ልናደንቀውም የሚገባ ትልቅ ዩኒቨርሲቲ ነው። ምክንያቱም መጀመሪያ ላይ ጠርቶ ነበረ። ተማሪዎች ከገቡ በኋላ ረብሻ ተነስቶ ነው እንዳለ ተማሪዎች ወጥተው ያ ሁሉ ረብሻና ችግሮችን አሳልፎ ወዲያው ደግሞ የተበላሹ ነገሮችን ጠግኖ አድሶ በፍጥነት ተማሪዎቹን እየተቀበለና የጠራ ዩኒቨርሲቲ ነውና በዚህ አጋጣሚ ልናመሰግነው ይገባል። በደረሰኝም መረጃ እንደሆነ እኔ እዛ እህቶቼ ሄደዋልና ትልቅ አቀባበል ነበር የተደረገላቸው። ተማሪዎቹን ግራ እንዳይጋቡ እንዳይደናገጡ የነበረውን ነገር እዛ ያሳለፉት ነገር ነበር ወደ ቤታቸው እስኪሸኙና ያ ነገርን እንኳን እንዳይሰማቸው እንዳይታወቃቸው በፍጹም በቃ አቀባበላቸው ዶርም እያንዳንዱን ነገር አሳይተዋቸው ያለውን ነገር አስጎብኝተዋቸው የተበላሸን ነገር እንኳን አድሰው ለተማሪው እንዳይታይ አድርገው የጠበቀ ዩኒቨርሲቲ ነውና ይሄ ምሳሌ ነው። ሌሎችም ዩኒቨርሲቲዎች እንደዚህ ቶሎ ወደ ስራ ገብተው ተማሪዎች ትምህርታቸውን እንዲቀጥሉ በዚሁ ለማስገንዘብ ያህል ነው።
ዩኒቨርሲቲውም መመስገኑም እንዳለ ሆኖ በዋነኝነት ግን ይህን ነገር ተማሪዎች ጋር ነው፣ ገቢ ተማሪዎች አዲስ ተማሪዎች ጋር ነው ሚናው ማለት ዋናው ጨዋታ ያለው እና ሲገቡ ትምህርትና ትምህርትን ወይም ደግሞ ይዘው የሚወጡትን እውቀት ከዩኒቨርሲቲ ሲወጡ የሚያጋጥማቸውን የስራ እድል ታሳቢነት በማድረግ ድሮ እንዴት ነው A ለማምጣት F ላለማምጣት ነው አይደለ? በእኛ ጊዜ ዩኒቨርሲቲ እሱን ታሳቢነት በማድረግ እንጂ ዘር ተኮር፣ ሃይማኖት ተኮር ግጭቶችን ነገ እንደዚህ ኮሽ ቢል ምንድን ነው የማደርገው የሚለውን ነገር ከጭንቅላታቸው አውጥተው ከ F እንዴት ነው A የማመጣው፣ ከ D እንዴት ነው C የማመጣው የሚለውን ልክ ድሮ እንደነበረው የዩኒቨርሲቲ ስነ ስርዓት አከናውነው ትምህርታቸውን ጨርሰው ወጥተው የሚያጋጥማቸውን የስራ እድል እያሰቡ ቢማሩ ምንጊዜም ሰላም ትሆናለች ብዬ ነው የማስበው። እኔ በትምህርትም በዩኒቨርሲቲም ደረጃ ሀገራችንንም ሰላም ሊያደርጉ የሚችሉት አንዱ አካሎቻችን በዩኒቨርሲቲ ያሉ ተማሪዎቻችን ናቸው። እነሱ ተረበሹ ማለት ቤተሰብም እዚህ።
ልክ ነሽ። እንግዲህ ድሮ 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 እያለን
ድሮ ድሮ አለች አንቺ።
ከዚህ በፊት ተማሪዎች ወደ ደረሳቸው ሲባል ዩኒቨርሲቲ እኮ ሊገባ ነው ልጄ ተብሎ እልል ይባላል አይደለ? እንደው ዘመድ አዝማዱን ያዘጋጃል፣ በደስታ ነው የሚላከው። ምክንያቱም እዛ ሄዶ እውቀት ከመገብየት ባሻገር ትንሿ ኢትዮጵያን ለነገ ሀገር የሚጠቅም ንጹህ አይምሮ ያለው በብሔር በፖለቲካ ያልተሳሰረ mind የያዘ ሰው ነው የሚወጣው። አሁን ላይ ግን ዩኒቨርሲቲ ልጄ የደረሰው ሲባል ስጋት ነው ቤተሰብ፣ እንደው ልጄ ምን ሆኖ ይሆን፣ ጸብ ሲነሳ 10 ጊዜ ነው የሚደውለው። አንዳንድ ተማሪ እንደው vacation የሄደ እስኪመስል ድረስ መጣ ብለሽ ሳትጨርሽ ይሄዳል፣ ሄደ ብለሽ ሳትጨርሽ ደግሞ ይመጣል እና በጣም ከባድ ጊዜ የሚያሳልፉበት ከአካል መጉደል እስከ ህይወት መጥፋት ድረስ ይደርሳል እና ሁሉም ጥንቃቄ ማድረግ አለበት። እንደተባለው ከወላጅ ይጀምራል። ተማሪው ራሱ አለ፣ አስተማሪው፣ ግቢው በአንድነት ከሰሩ እንደዚህ አይነት እስካሁን የተፈጠሩትን ነገሮች ወደ ጎን ተትቶ የምርም ትንሿ ኢትዮጵያ የምትሆንበት የማትሆንበት ምንም ምክንያት የለም። ነገር ግን fresh ተማሪዎች ወደ ዛሬ አሁን ስለ ተማሪዎች ነው አጠቃላይ እያወራን ያለ ነው እና ወልዲያ ዩኒቨርሲቲ አቀባበል እያደረገ ነው። ብዙ ጊዜ ደግሞ fresh ተማሪዎች ወደ ግቢ ሲገቡ senior GC በሚባሉ ተማሪዎች እንደ አዲስ ስለሚታዩ ብዙ mood እያዝበው ጦጣ የሚባል ነገር አለ አይደለ? Fresh ሲገባ ጦጣ ይባላል። ሌላ ደግሞ በየግቢው የተለያዩ ስያሜ የተሰጣቸው ደግሞ አንዳንድ ደግሞ common የሆኑ የተለያዩ ሁሉም ዩኒቨርሲቲ ጋር ብትሄጂ የምታገኛቸው የተለያዩ መጠሪያዎች አሉ። እስቲ ስለነሱ አንዳንድ እናወራ። ለምሳሌ Love Street የሚባል አለ፣ በግተራ የሚባል አለ፣ lounge የሚባል አለ አይደለ? Space የሚባል አለ። እንደዚህ አይነት ቦታዎች አሉ አይደል?
ሁሉም ዩኒቨርሲቲ ነው ያለችው ማለት ነው።
በግተራ ተመችታኛለች።
አዎ፣ እኛም ጋር ነበረ ይሄ እንትን።
ስያሜው ግን ከምን ያገኘ ይመስላችኋል?
ይህ በግተራን እሷ ብትነግረኝ ደስ ይለኛል።
ምን ነው ቲጂ?
ያው እንግዲህ ይሄን ያህል አውቄ አይደለም፣ ግን እኔም ትርጉሙን ለማወቅ በጣም ጓጉቼ ነበር fresh ሆኜ እንደገባሁ እና በግተራ አይደለም በግተራ ነው ትክክለኛ ስያሜው። እና ብዙ ጊዜ ያው ፍቅረኛሞች ወይም ወንድና ሴት ይቀጣጠራሉ።
በግተራ።
መቀመጫ ቦታ የለም፣ እንደዚህ space ነው እና ቆሞ ነው የሚያወሩት ረጅም ሰዓት። እና በግተራ ነው ያው ጅንጀና
በግተራ ረጅም ሰዓት ቆሞ የፍቅር ቄጤማ የሚነጭበት።
ያሳለፈ ያውቃታል ልጅ።
ከሱ ነው የወጣው ስሙና ብዙ ጊዜ በግተራ ሲባል ሌላ ስያሜ ያለው ነው የሚመስለው እና ሁሉም ዩኒቨርሲቲ መኖሩ ግን ይገርማል።
ይገርማል። Kissing pool ደግሞ የሚባል
አዎ፣ 6 ኪሎ ደግሞ እንደሱ አለ።
እስቲ
አዎ፣ እሷ ትንገርሽ እንጂ።
ወደና
space space እሱ ስናጠና
እሱ ደግሞ እሷ ምክንያት ስላለኝ ነው እንደዚህ የምለው።
ቲጂ የ library ላይ ነው የምትኖር። አሉ የተለያየ ስያሜዎች አሉ እኮ በግቢ ውስጥ የምንሰጣቸው። ያው የሆነ ድርጊት ሲፈጸም ያንን ስያሜ ይዘው ይሄዳሉ እና አንዳንድ ግቢ እኮ ትምህርት ብቻ አይደለም የሚቀሰመው እኮ ብዙ ነገር፣ ፍቅርም ይጀመራል፣ ጓደኝነት ይመሰረታል፣ ብዙ ጓደኞች የምታፈሪበት ነው። ፍቅረኛም ጀምረሽ ደግሞ አይታወቅም፣ እህል ውሃ ከዛ ወጥቶ ብዙም ለትዳር የበቁ ሰዎች አሉና።
ምናኔ እኮ አንዷ ምስክር ነኝ። ምን ከትምህርት ቤት ነው ባሌን።
የምር?
አዎ። ስለዚህ ምን ለዛ ነው አሁን እኔ እንደዚህ አንቺ ደህና የመጣሽ ለዛ ነው።
ግን ተማሪዎች የምሳሌ አድርጋችሁ ትምህርታችሁን እርግፍ አድርጋችሁ ትታችሁ ወደዚህ እንዳታተኩሩ።
እንዴ?
ጎን ለጎን።
እሱ እንዳለ ሆነ እሱ እንዳለ ሆነ።
ጎን በጎን።
ገጠመኝ ይኖራችሁ ይሆን እንደው fresh እያላችሁ ስትገቡ ምናልባት?
መቅዲ ቅድም እኔ ምን ነው ከነፍልቅኝ እንዳትዪ መቅዲ ቅድም የነገረችኝ ስለነበር መጀመሪያ እንደገባሽ ሐዋሳ ዩኒቨርሲቲ አይደል የገባሽው? እዛ ስትገቢ 22 ሴት በአንድ ቤት ውስጥ አይከብድም?
እና ሻንጣዬን ይዤ ገባሁ። Fresh ነኝ እንግዲህ ገና ከመናኸሪያ መምጣቴ ነው እና በአንድ ነገርም ተናድጄ ነበር። ምንድነው የ2 ብር መንገድ 100 ብር ከፍዬ መልስ ሳልይዝ ወረድኩኝ። ያው የ fresh ነገር የቱ ጋር መውረጃው እንዳላልፈው ምናምን የሚልም ስጋት ስለነበር እና በሱም ንዴት አለብኝ። ገባሁ ተጠቁሜ dorm ኡን። እኔ የጠበቅኩት ያው እህቶቼም ታላላቆቼም ወንድሜም ገብተው ተምረዋል እና 8 እስከ 6 ከ8 ሰው ነው አንድ dorm ውስጥ የሚኖረው እና እሱን expect አድርጌ ሄድኩት። ልክ ስገባ የሆነ መጋዘን ነገር ነው ሎከስት። ከዛ ገባሁኝ። ይሄ ነው dorm አዎ እሺ አሳዩኝ ምናምን። ስገባ የ22 ሴት መኖሪያ ወይም ማደሪያ dorm ነበር ያጋጠመኝ። አልጋ ተደራራቢ። ቀጥታ ሻንጣዬን ይዤ ነው መጀመሪያ ሻንጣዬን ይዤ ወጣሁ።
ሻንጣዋን ይዛ ገባች።
ግን እንዴት አሪፍ ነበር ግን እዛ ብትቀመጪ።
ቆንጆ ነው።
ለመሰለሽ ከተለያየ ሰው አይደል የመጣው የተለያየ አይነት
ብዙ ልምድ
ትንሿ ኢትዮጵያ የምትባለው።
በቃ ትንሿ ኢትዮጵያ ነበረች እዛ ውጭ። ያንን እዛ ውስጥ ተቀመጥሽ ማለት አሁን ይችኛዋን መቅዲ ደግሞ አናያትም ነበር፣ ሌላ መቅዲ ነበር የምናያት።
ያው ግን እኔ ይከብደኛል። Normal ባህሪም እንደዚህ አልችልም፣ ጫጫታ አልችልም። ብዙ ጊዜ ራሴን ወይ ብቻዬን ማግኘት ወይ ጸጥ ያለ ቦታ የምትፈልጊበት እንትን አለ እኮ እንደ ባህሪሽ እና እኔ አልችልም ነበር ከ22 ሴት ጋር።
እኔ መቅዲን አሁን የማስበው የድሬዳዋም ልጅ አይደለች፣ ከሁሉም ጋር የምትኖር።
ከሁሉም ጋር እንደውም ፈምሳ የምትወጣ ነበር የሚመስለኝ።
እኖራለሁ፣ ልኑር ብል በደንብ እኖራለሁ፣ እግባባለሁ።
እቺ ነበር አመለጠሽ።
ግን አዎ ባህሪም ላይሄድ ይችላል።
አሁን እኮ ትልቅ እድል።
አንዳንዴ ደግሞ እኮ ግልጽነት ወይም መግባባትሽም ከሰው ጋር ላያግባባሽ ይችላል። ያ ትንሽ ሰው ነው ግልጽነትና መግባባት የሚፈልገው ብዬ ነው የማስበው በአሁኑ ሰዓት ላይ።
አሁን እንዳልሽው ምናልባት ጠቆም ለማድረግ ለ fresh ተማሪዎች dorm ኦች፣ የተለያዩ ስፋት ያላቸው dorm ኦች፣ የአልጋ መጠን ያላቸው dorm ኦች አሉ። አራት ሰው የሚይዙ፣ ስድስት ሰው የሚይዙ፣ ስምንት ሰው የሚይዙ፣ ባለ 12 እንዲሁም ደግሞ እንደ መግዲ ባለ 22 አለና
በዘንድሮ ደግሞ ካለው ጥበት አንፃር ወደ 44 ሊጠጋ ስለሚችል ተቻችሎ መኖር የሚለውን አይ ያጋጥማል።
ተቻችላችሁ።
እንደዚህ አይነት አሁን ወቅታዊ ችግር ሲያጋጥምሽ ተማሪዎችን ይሄ በውጤቱን ጨምሮ ወደኋላ ከማስቀረት ውጤቱ ተጨምሮ ወርዶ ባለ 22ቱን 44 አድርጎ በፍቅር ተሳስሮ ማለፉ የሚሰራበት ይሻላል የሚል እምነትም ስላለኝ ነው። እና ከ8 ወደ 22፣ ከ22 ወደ 44 ቢሲልም ወደዛ ጨምሮ ብቻ የተማረ ጭንቅላትን ማብዛት በሀገር ላይ የበለጠ አሪፍ ነው ብዬ ስለማስብ ነው።
አዎ ደግሞ ዩኒቨርሲቲዎቻችን በጣም ሰፊ ናቸው እና ሰፊ ከመሆናቸው የተነሳ አንዳንድ ቦታዎችን ሳናውቃቸው ሁላ እንመረቃለን።
እኔ ጓደኞቼ እንዳለ ከግቢ ያፈራኋቸው ያገኘኋቸው ናቸው በብዛት። አሁን ላይ ያሉኝ ጓደኞቼ ግቢ ተዋወቅን፣ አዲስ አበባ ዩኒቨርሲቲ ያገናኘን፣ በ class ም በ dorm ም አንድ የሆነን ከ dorm ውጭም አንድ የሆነን still ነው። ወደ ስንት ይሆናሉ? አንድ 10 አይሆኑም? አንድ 10 10 ምናምን still best friend ኦቼ ጓደኞቼ ናቸው። እስካሁን የምንገናኝ ጓደኝነታችንን ያስቀጠልን እና እንደዚህ አይነትም ደስ የሚሉ የጓደኝነት መሰረት
እኮ adult ከሆንሽ በኋላ ደግሞ የምታገኙ ጓደኛ የእድሜ ልክ ጓደኞች ነው የሚሆነው። በዩኒቨርሲቲ ደረጃ ላይ ስትሄጂ ደግሞ እንደዚህ አይነት ጓደኞችን ነው የምታገኛቸው ማለት ነው።
በጣም በጣም
አንድ ሁለት ገጠመኝ ጣል ላድርግ መሰለኝ።
ያንቺን ገጠመኝ ልጠይቅሽ የነበረው ምክንያቱም ዛፉ ስለ ዛፉ ባታወሪ።
አዎ ዛፉ አንድ dormmate ኣችን ናት። Fresh ነው እንግዲህ fresh ስትሆኚ dorm ሽ ውስጥ ያገኘሽውን በቃ የሙጤ ነው። ምክንያቱም እነሱ ናቸው የቅርብ ሰዎች አብረውሽ የሚያድሩት የሚበሉትም ጭምርና ጠፍታ ነው። ከዛ ደውለን የቱ ጋ ነሽ ስንላት ዛፉ ጋ አለች። የትኛው ዛፍ ስል እንዲህ ብሎ የቆሙ ምናምን ብለን እኛ
አቋቋምን ነገረች።
ከዛ ውጪ ደግሞ ጸብ ባህር ዳር ዩኒቨርሲቲ ነው by the way የተማርኩት እና ረብሻ ተነስቶ ግቢ ተዘጋ። ምግብ የምንበላው ካፌ ሆነ ነን ካፌም ካፌ ትሆኛለሽ እና ገንዘብ ይሄ ምንድነው ገንዘብ አልኩኝ እንጀራ ካፌ stage ትሪ ይዘሽ stage እንጀራ እጥፍ ያደርጋል እና ሰውየው ትንሽ በእድሜ ገፋ ያሉ ናቸው። ምንድነው ይሄ ሀሳብ ውስጥ የሆኑ ምን ይሁን አይታወቅም እና እንዲያጠፉ ሁለቱ እንጀራ ተያይዞባቸዋል አሉና እንጀራውን አጣጥፈው ሰጥተውናል። እና እንደውም ብዙ ተማሪዎች ከዚህ ውጭ ያልደረስኩበትም ግን የሚባል አለ ጆኮ ግቢ ወይም ደግሞ የ journalism የሚማሩበት ግቢ አንድ ህንፃ ጠፍቷል ይባላል እና ወዲያውኑ እንትኑ ጋር ሜትሮ ይባላል ወይም ደግሞ የግቢ ጥበቃ ይባላል። ሜትሮ ስንል by the way የዛ ጊዜ እንቆጣ ነበር አይባልም እንባላለን እና ሄደን የግቢ ዘበኛ ጆኮ ግቢ አንድ ሙሉ ህንፃ ጠፍቷል ሲባል ከዛ ምሎ ማለት እኔ ሲገባም ሲወጣም አላየሁም። እና ብዙ ነገሮች ግቢ ላይ በተለይ ግቢ ላይ ገብቶ ተምሮ የወጣ ሰው ከማንም ጋር መኖር ይችላል ብዬ አስባለሁ።
በጣም
ምክንያቱም እዛ ጋር የምታገኛቸው በጣም ብዙ ሰዎች ናቸው። ቢከፋሽ እናቴ ብለሽ አትሮጭም፣ ወይም ደግሞ ቤተሰብ ብለሽ አትሮጭም። ተቻችለሽ ተስማምተሽ ማለፍ ካለብሽ አልፈሽ ትልቅ የህይወት ትምህርት ቤት ጭምር ነው። ጭንቅላታችንን ብቻ ሳይሆን እንዴት መኖር አለብን የሚባለውን የህይወት ትሬንድን ተለማምደንበት የምንወጣው ትልቅ ነው ብዬ አስባለሁ እና ከዛ በፊት የነበሩንን መጥፎ ጸባዮች አለመቻል ከሆነ መቻልን ተላምደን ከሰው ጋር መኖር እንዴት አለብን የሚለውን ተምረንበትም የምንወጣው ጭምር ነው እና እንደ ቀልድ ላወራ ነው እንጂ በጣም ብዙ ነገሮች አሉበት። ብዙ ነገሮችን ማንሳት እንችላለን እና ምናልባት ይህን እየተመለከቱ ላሉ fresh ገቢዎችም ወይም ደግሞ ተመርቀው የወጡ እውነት እኮ ነው እያሉ እየሰሙን እንደሆነ ባለሙሉ ተስፋ ነን እና በአጠቃላይ የዛሬ ውይይታችን ስለ ውጤት አወራን፣ ስለ ቅበላ አወራን፣ እዛ አካባቢ ስለሚፈጠሩ በተለይ ደግሞ fresh ሆነው ስለሚፈጠሩ ነገሮች አወራን፣ ዩኒቨርሲቲዎች በምን ደረጃ መስራት አለባቸው ስለሚለው አወራን።
በጣም
ብዙ ሀሳቦችን ያነሳ ነው በትንሽ ሰዓትም ቢሆን። እኛ ግን የተወደዳችሁ ተመልካቾቻችን የውይይት ሰዓታችንን እዚህ ጋር ገታ እናድርግና እኛ ከአጀንዳችን ጋር ተመልሰን እንመጣለን። ተመልሰን መተናል። የተወደዳችሁ ተመልካቾቻችን አሁን የምንገኘው የኮንዶሚኒየም ማለት የአጀንዳ ሰዓታችን ላይ ነው። ትናንትና ቦሌ ቡልቡላ አካባቢ የተገነቡ የመኖሪያ ቤቶች ላይ የነበሩ ችግሮችን አንስተን አውርተናል። በዛ ጉዳይም ላይ አሁን ወደሚመለከተው አካል እየደወልን የተለያዩ ምላሾችን እያገኘን ነው።
በምንደውልበት ጊዜ ፊታቸውን የሚነሱን ወይም ደግሞ ለአቀረብንላቸው ጥያቄ ትክክለኛ ምላሽ የማይሰጡ ሰዎች አሉ። በተቃራኒው ደግሞ ምን እንርዳችሁ፣ ቦታችን ድረስ መታችሁ የፈለጋችሁትን ነገር መረጃ መውሰድ ትችላላችሁ የሚሉን ደግሞ ቅን ተባባሪዎች አሉ። ነገር ግን ምንም ሆነ ምን ይሄ ነገር እልባት እስካላገኘ ድረስ ከእንዝርት ከአጀንዳነቱ አይወጣም። እልባትም እስከሚያገኝ ድረስ ነው ጅማሬያችንን ያደረግነው ማለት ነው። ዛሬ ደግሞ የምንቀጥል የሆነ ወደ ሌላ ቦታ ሄደን ነበር። እዚሁ አካባቢያችን ዋና ስቱዲያችን የሚገኝበት ገርጂ አካባቢ የነበሩ ኮንዶሚኒየሞች ነበሩ። በጣም ትላልቅ ናቸው። ቦታው ድረስ ሄደን ነበር የተመለከትነው እና ሰው የለበት ትናንሽ ቤቶች ላይ ያሉ እዛው አካባቢ ያሉ ጥበቃ ምናምን እዛው አካባቢ የሚኖሩ ሰዎችን ጠየቅን። ምንድነው ስንል ይሄ ህንፃው ከተመረቀ በኋላ ለባለእድለኛ ተሰጥቷል። ነገር ግን ባለእድለኞች መጥተው እየኖሩበት አይደለም። ገብተን ለማየት ፍቃድ ስንጠይቅ በእኛ ፍቃድ አይደለም፣ የሚመለከተው አካል የሚመጣበትን ጊዜ አሳውቀውናል። የዛ ጊዜ ገብተን ደግሞ በቪዲዮ ጭምር ለተመልካቾቻችን የምናደርሳቸው ነው የሚሆነው። የተለያዩ የሽንት ቤት ቱቦዎቻቸው፣ የውሃ ማስተላለፊያ ቱቦ ጥንቅቅ ብሎ የተሰራ አይደለም። በር መስኮቶቹ ያላለቁ ናቸው። እንግዲህ ይህ ምንድነው? እነዚህም ተረክበዋል፣ ባለቁልፉ ባለንብረቶቹ ተረክበዋል። ነገር ግን እነዚህም ነገር ደግሞ እስከ መጨረሻው ድረስ ኃላፊነቱ አንድ ጊዜ ቁልፍ ከተሰጠሽ በኋላ ቤቱ ያንቺ ነው፣ ይዞታ ያንቺ ከሆነ ደግሞ ነገሮችን የማደስ ሂደት እንደዚህ ነው እና ምንድነው ቤቴ የላቸውም ሰዎች ኮንዶሚኒየም ከተሰራ እንዴት ነው እንደዚህ አይነት ነገሮች ታሳቢ የማይሆኑት የሚለውን በጣም ነው ያስገረመን። በቦታው ሄጄ ስመለከት እንዴት አይታሰብም እኮ ያለ ውሃ እንዴት ነው መጸዳጃ ቤት ያለ ቱቦ እንዴት ይሰራል? ይሄን ነገር እንደውም ሲሰሩት አንዱ አብሮኝ የሄደው ጦዘው ነው እንደ ይሄን ነገር ያቆሙት እያሉ ነበር። እና ትንሽ ወጣ ያለ ነው። ብዙ ጊዜ ከዚህ በፊትም አንስተናል። መኖሪያ ቤቶች ላይ ስንሄድ ያላለቁ ነገሮችን እንመለከታለን።
እንደዚህ የጋራ መኖሪያ ኮንዶሚኒየሞች ላይ ሌላም ቦታ ቢሄድ ማለት የሚገኝ ነገር ነው። በቃ ሙሉ ለሙሉ ሊያልቁ አይችሉም እነኛ ህንፃዎች። እና ብዙ ጊዜ ያው ምክንያት ሊሆኑ የሚችሉት ወይ የበጀት ማነስ ነው ወይ የሚቀርበው ምክንያት እንደዛ ነው። ግን በሰዓቱ ተሰርቶ ለህብረተሰቡ ሙሉ ለሙሉ ቁልፍ የሚሰጥበት አጋጣሚ በጣም የወረደ ነው።
ሲጀመር ደግሞ ይሄ ህንፃ አልቆ ለህብረተሰቡ ቁልፍ ተሰጥቷል የተባልሽው አይደል? አሁን ቅድም የደረሰውን መረጃ ለህብረተሰቡ ያላለቀ ሽንት ቤት መስኮት እንኳን ያልተገጠመበት ምናምን ተብሎ ግን አልቋል ተብሎ ቁልፍ ሲሰጥሽ አንደኛ ያ ሰው ያለቀ ነው ወይም ደግሞ የሚከፈለው ብር አለ አይደል? የሆነ የሚከፈለው 40 60 መሰለኝ ደግሞ እንትኑም እና ስለዚህ ያለቀ ቤት ተብለሽ መስኮት የሌለው ቤት ከሆነ የቁልፍ የተቀበለ ሰው እንዴት ይገባል? ያንን መስኮት ለመጨረስ፣ ያንን ሽንት ቤቱን ለመጨረስ፣ የውሃ system ኦችን ለማስተካከል የሚፈጅ ገንዘብ አለ ማለት ነው። ስለዚህ አቅም ፈተሽ ያደርጋል ማለት ነው። ያለቀ ከሆነ በእውነት ጭርስ አድርጎ ደግሞ ከቆመም ረጅም ጊዜ ሆኖታል እኮ ህንፃው በጣም 3 ዓመት 4 ዓመት አልፎታል። 4 ዓመት ሙሉ እንኳን ቢያንስ የተቸገረ ሰው እንኳን ቢኖርበት ብለሽ ብታስቢ ስንት ሰው ከችግሩ ልትቀርፊ እንደምትችይ ማሰብ ትችያለሽ። እና ያለቀ ተብሎ መስኮት ያላለቀ ከሆነ ያለቀ የሆነ ጭርስ አድርጎ የሚጨረስበት ሁኔታዎችን ቢፈጠር ይሄን አጀንዳ የሚባለውን ጉዳይ እንድናነሳ ዋና የተፈለገበትን ዋና ዓላማ ህንፃዎች ተሰርተው ተቀምጠዋል፣ ያላለቁ ቢሆንም ግን ከውጭ ስታያቸው ያለቁ ናቸው። ለሰው ግን አገልግሎት እየሰጡ አይደሉም። ስለዚህ ምን እየተጠበቀ ነው? የቆመን ነገር ጉልበት አግኝቶ መንቀሳቀስ እንዲጀምር ነው። የተቸገሩ ብዙ ሰዎች ስላሉ ወደ ቦታቸው ገብተው እስቲ ተመስገን ብሎ እንዲኖሩበትም ለማንቀሳቀስ ያህል ነው። ይህንንም አጀንዳ የሚባለው ነገር ለተመልካች ስናነሳ ማለት ነውና ያለቀ ከተባለ የሆነ ትልቅ አድርጎ ጨርሶ የአቅም ማነስ እንኳን ቢሆንም በተቻለ አቅም ተፍጨርጭሮም ቢሆን ሰርቶ ለህብረተሰብ አገልግሎት የሚሰጥበት ሁኔታ ቢፈጠሩ መልካም ነው እንላለን። ይህ የእንዝርት መልእክታችን ነው።
ሌላው ደግሞ ከዚሁ የኮንዶሚኒየም ችግር እየሄደ የኮንዶሚኒየም ችግርን እያስተላለፍን የደረስንበትን አዲስ ነገር በቀን በቀን እያስተላለፍን ከስር ደግሞ ሌሎች ችግሮችን እያነሳን አያይዘን ነው የምንቀጥለውና ይሄም እንዲታሰብ ነው።
በጣም ጥሩ። እንግዲህ ቤቱ ቁልፉ ተሰጥቷቸዋል እና ያላለቀ ነገር ለምንድን ነው የተቀበሉት የሚለውን እዛ አካባቢ ማንም ሰው ስላላገኘ ማውራት አልቻልንም። ነገር ግን በቅርብ ያሉ ሰዎችን ስናናግራቸው ቤቱን ማጣት አይፈልጉም። በር መስኮት የሌለውንም ነገር ቢሆን መቀበሉ ነው የሚፈልጉት። ምንድን ነው ከምንም ያጣ ላለመሆን ነው እንጂ ብዙ ችግር ይህንን ራሱ እስከ መጨረሻው ድረስ ለማድረስ አሁን ባለው ወጪ everything ብዙ ነገር ጨምሯል አይደለ? እስከ 1 ሚሊዮን ጭምር የሚጠይቁ ያላለቁ ቤቶች አሉ ብለውናል። ስለዚህ እነዚህን ጉዳዮች ለምንድን ነው ማህበረሰቡ እየኖረበት ያልሆነው? ለምንድን ነው ጥንቅቅ አድርጎ መንግስት ለተሰጣቸው ያልሰጠው የሚለውን ባዷቸውን ለምንድን ነው የተቀመጡት? ብዙ የቤት ችግር ጥያቄ አሁን በስፋት እየተነሳ ባለበት ሰዓት ለምንድን ነው የሚለውን ከዚህ ሰዓት በኋላ እንግዲህ ትናንትም የቦሌ ቡልቡላውን አንስተናል፣ ዛሬም ደግሞ የገርጂውን ይዘናል።
በየቀኑ የሚኖሩንን update ኦች እና መረጃዎች ለተመልካቾቻችን የምናደርስ ይሆናል። ምናልባት የዚህ እጣ ወጥቶላችሁ ቁልፍ የወሰዳችሁ የገርጂ አካባቢ የኮንዶሚኒየም ነዋሪዎች ካላችሁ፣ እኔም የዛ አካል ነኝ፣ እናንተ ላግዛችሁ ፈቃደኛ ነኝ የምትሉ ካሉ ከታች በምትመለከቱት ስልክ ቁጥራችን መረጃ፣ ቪዲዮ፣ የተለያዩ information ኦችን ልታደርሱን ትችላላችሁ። የተወደዳችሁ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። ነገ በተለያዩ ርዕሰ ጉዳዮች እንገናኛለን። የዛሬን በዚህ ጨረስን። ሰላም ሁኑልን።